እንዴት ሰነበታችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ይብዛ። አዳዲስ ዩቲዩበሮች የምትሰሩት ብዙ ስህተት አለ። አንዳንድ ያየሁት ነገር እሱን አስተካክሉት። Play Store እንደምናውቀው ብዙ application የምናወርድበት ቦታ ነው። Play Store ሂዱና እዚህ search፣ እችን ቀስት ተከተሉኝ። እዚህ search የሚለውን ንኩትና ከዛ YouTube Studio ብላችሁ ጻፉ። ከዛ እንደዚህ ይመጣላችኋል። ይሄንን YouTube Studio የሚለውን install አድርጉና አውርዱት። ለ YouTuber ኦች YouTube Studio በጣም አስፈላጊ ነው እና እንደምገምተው አዳዲስ YouTuber ኦች ይሄ የላችሁም። ይሄንን ሁሉም YouTuber ኦች ይሄንን ማውረድ አለባችሁ። ብዙ YouTuber ኦች፣ አዳዲስ YouTuber ኦች live የገቡበት ቪዲዮ እንዳለ የለም፣ private ሆኖ ማለት ነው። ይሄንን ስለማያውቁት እና አንዷ ልጅ ቤት ሄጄ እንዳለ ቪዲዮዋ አይታይም እና ሰዓት አይቆጥርልኝም ትላለች። ምክንያቱም ሰዓትሽንም የምታዩ በ YouTube Studio ነው። እና ይሄንን አውርዱትና አዳዲስ YouTuber ኦች YouTube Studio ውስጥ ሂዱና ቪዲዮአችሁን እንዳለ public አድርጉት እንዲታይላችሁ። ሰዓት የሚቆጥረው በእይታ ብዛት ነው። Monetize ለሆናችሁትም ዶላር የሚቆጥረው በእይታ ብዛት ነው እና ይህንን አስተካክሉት። እንዴት public እንደምታደርጉ አሁን ሄጄ ላሳያችሁ። እኔ ያው YouTube Studio ስላለኝ እቺ ጋ open የምትለውን ብቻ ነው የምነካት። ይህንን እንንካውና ይኸው እዚህ ወሰደኝ ማለት ነው። YouTube Studio ወሰደኝ ማለት ነው። አሁን እዚህ ጋር ቀስቷን ተከተሉኝ። እዚህ ጋር content ይላል። Content እንግዲህ የምንለቃቸው ረዥም ቪዲዮ ይሁን short video ይሁን live የገባ ነው content ቪዲዮ ነው። እሱን እንነካለን። አሁን እዚህ ጋር እነዚህ ቪዲዮዎቼ ናቸው የለቀኳቸው። ወደ live እንሂድ። ይሄ short video ነው። ይሄ live ነው። እንግዲህ እነዚህ የ live ቪዲዮዎቼ ናቸው። አሁን የእናንተ live ቪዲዮ የብዙዎቻችሁ አዳዲስ YouTuber ኦች የለም፣ private ሆኖ ነው። እና እዚህ ጋር መጣና view all ብዬ ነካዋለሁ። ይህንን እነካዋለሁ እና እንደዛ ሳደርገው ይኸው ደርድሮ አመጣልኝ ማለት ነው። ደርድሮ አመጣልኝ ማለት ነው። እና public ነው የኔ ይታያል። አሁን ምን ታደርጋላችሁ? አሁን ምን ታደርጋላችሁ? Private ከሆነ ቪዲዮአችሁ የቁልፍ ምልክት አለ። የቁልፍ ምልክት አሁን ይሄ ስለ YouTube ጥያቄና መልስ የሚለውን ልንካው። እንደዚህ ነካሁት። እንደዛ ስነካው እንደዛ ንኩትና እዚህ ጋር ይታያችኋል። Public ይላል። Public ይሄንን ነው የምንፈልገው እኛ። እኛ የምንፈልገው public እንዲሆን ነው፣ ሰው እንዲያይልን እና public አድርጉት። አሁን public ለማድረግ እዚች ጋር የእስክሪብቶ ምልክት አለች፣ እዚች ጋር ማለት ነው። እሷን የእስክሪብቶ ምልክት እንጫናታለን። እሷን የእስክሪብቶ ምልክት ስንጫን እዚህ ጋር እያችሁ public የሚል አለ። እዚህ ጋር ቀስት አለ። Public ይላል። Visibility እይታ ማለት ነው። እሱን እንጫነዋለን። አያችሁ፣ እሱን ስንጫነው የኔ public ነው፣ ሰው እያየው ነው። ዶላርም ይቆጥራል፣ ሰዓትም ይቆጥራል። የብዙዎቻችሁ የማይታይበት ምክንያት private ሆኖ ነው። እዚህ ላይ እንዳታደርጉት። አዳዲስ YouTuber ኦች ሂዱና የእናንተ ቪዲዮ እንዳለ የለም፣ private ስለሆነ ሂዱና እንደዚህ public የሚለውን ንኩት። Public ካደረጋችሁት በኋላ እቺ back የምትለውን ቀስት እዚህ ጋር እሱን ትነኩትና ከላይ እዚህ ጋር ጠቁሮ ይመጣል። ይሄ save ብሎ እዚህ ጋር እዩት፣ በደንብ ተከታተሉ። ከዛ public ካደረጋችሁት በኋላ save የሚለውን ነክታችሁ ትወጣላችሁ። ከዛ public ይሆናል ማለት ነው። Live ገብታችሁ በወጣችሁ ቁጥር፣ ቪዲዮ በለቀቃችሁ ቁጥር እየገባችሁ ቪዲዮአችሁ public መሆኑን እዩት እና እርግጠኛ ሁኑ ማለት ነው። ብዙዎች አዳዲስ YouTuber ኦች live ይገባሉ፣ ብዙ ሰዓት ይቀመጣሉ፣ ግን ቪዲዮአቸው የለም፣ private ነው። ይሄ ደግሞ ኪሳራ ነው እና እንደዛ እያደረጋችሁ ስሩ። ሰላማችሁ ይብዛ፣ በርቱ። ይሄን ይመስላል ማለት ነው እና ተከታተሉኝ። አሁን ይሄ live የገባሁበት ነው ትላንትና። እና አሻንጉሊት አታስደርድሩ፣ ጥሩ አይደለም ብያለሁ። አሁን ደግሞ ቀለም እንዴት እንደምታነሱ፣ እንዴት እንደምትቀቡ፣ ይሄ ትላንት live የገባሁበት ነው። ለምሳሌ አሁን እዚህ ጋር ልኬ ይላል። እዚህ ጋር ተከተሉ። ልኬ ቀለም ተቀብታለች። ቤቴ መታ የምትሳደብ የምትረብሽ ከሆነ profile ሏን እጫናለሁ። እንደዚህ profile ስትጫኑ እንደዚህ ይመጣላችኋል። እንደዚህ ይመጣላችኋል። እንደዚህ ሲመጣ ወደ ታች ታንሸራትታላችሁ። እንደዚህ ወደ ታች ታንሸራትታላችሁ። ወደ ታች ስታንሸራትቱ ይሄ go to channel የሚለውን ብትነኩ ወደ ቻናል ላይ ይወስዳል። የዛን ጊዜ ትደማመራላችሁ። እዚህ ጋር ነው እንግዲህ ይሄ እዩት። እዚህ ጋር ሪሙቭ አዝ ስታንዳርድ ሞዴሬተር ቀለም አላት። አሁን ተቀብታለች። እንድትደማመሩ እንዲመቻችሁ ነው ቀለም የምቀባው ሁላችሁንም ዋና ቻናላችሁን ማለት ነው። እዚህ ጋር ሪሙቭ ይላል። ሪሙቭ ማለት ቀለሙን አንሳው ነው። በቃ ይሄንን እጫናለው። ቀለሟ ተነሳ ማለት ነው። ይሄው እዚህ ጋር ጽሁፍ አመጣ። ልኬ YouTube is no longer moderator on your channel። ልኬ ካሁን በኋላ አንተ ቻናል ላይ ቀለም የላትም፣ moderate የላትም ነው የሚለው። እንደዛ ነው ቀለም የምታነሱት። አሁን እዚህ ጋር የልኬ ቀለም ተነስቷል። ቀለም ልቀባ ብል ደግሞ እዛው ሄጄ profile ሏን እጫናለሁ። እንደዚህ ማለት ነው። እንደዚህ እጫናለሁ። ከዛ ወደ ታች እንደዚህ አንሸራትተዋለሁ። ይኸው እዚህ ጋር ይመጣል። Add as moderator ይላል። ቀለም ቀባ ነው። Moderate አርጋት። ይህንኑ እጫነውና ይህንን እንደዚህ እጫነውና ከዛ እንደዚህ ሁለት ሳጥን ይመጣልኛል። አንደኛውን እጫነውና እቀባታለሁ ማለት ነው። አንደኛውን እጫንና እቀባታለሁ ማለት ነው። ይኸው ተቀብታለች። ይኸው ጽሁፍ አመጣ። ልኬ is now moderate standard moderator፣ moderator ተቀብታለች ማለት ነው። እና እኔ ቤቴ ስትመጡ መጀመሪያ ቻናላችሁ ነው ያለው፣ ዋና ቻናል መሆኑን አይና ደምሬያችሁ ቀለም ቀባለሁ። ለምን? ለመደማመር እንዲመቻችሁ። ቀለም ከሌላችሁ ያንን ሰው ብዙዎቻችሁ ስራ ይዛችኋል፣ በጣም busy ናችሁ፣ አይመችም።
አንድ ቤት ሄዳችሁ ተደማመሩ ሲባል እናንተ ቀለም የላችሁ። ስለዚህ ከዛ ቤት ወጥታችሁ YouTube search ላይ ያንን ስም ፈልጋችሁ ነው የምትደምሩት፣ ቀለም ስለሌላችሁ። ሰው ስራውን ፈቶ ያንን አያደርግም። ስለዚህ ይሄ ለማን ነው? ሰው ቤታችሁ ሰው ደምሯችሁ አክብሯችሁ ቤታችሁ መጥቶ ሰው መርጣችሁ ቀለም የምትቀቡት። ከዚህም በፊት ብዙዎቻችሁ ነግራችሁኛል። አባባ ፍቅሩ እኛ ደምረናቸው ቤታቸው ስንሄድ ሰው መርጠው ነው ቀለም የሚቀቡት ይላሉ። ይሄ ነገር እንዴት ነው ብዬ እየዞርኩ ሳይ አንዳንድ ቤት ሁለት ሶስት አራት ጊዜ ተመላልሼ ሄጄ ያለሁ እና ወዲያውኑ ቻው ብዬ ነው የምወጣው። ለምን? ሰው መርጠው ነው ቀለም የሚቀቡት። እነዛ ቀለም ያልተቀቡት ትተው ይሄዳሉ። ይሄ ምን ይፈጥራል? አንደኛ ተመልካች አጣችሁ ማለት ነው። እናንተ እነዚህ ልጆች በዋና ቻናላቸው እንዳይደማመሩ ቀለም ስላልሰጣችሁ ተመልካች አጣችሁ ማለት ነው። ተመልካች አጣችሁ ማለት ምን ማለት ነው? ሰዓት አይቆጥርላችሁም ማለት ነው። ሰዓት የሚቆጥረው በተመልካች ነው። Monetize የሆናችሁ ደግሞ ዶላር የሚቆጥረው በተመልካች ነው። ዶላር አይቆጥርም ማለት ነው። በቃ ይሄ ነው። ስለዚህ አንድ ሰው ቤታችሁ ልክ እንደመጣ ሰላም በሉና ተቀበሉና ቀለም ቀቧቸው፣ ይደማመሩ። ባጭሩ ይሄን ይመስላል። ለሚቀጥለው ደግሞ ትርፍ account ዋጋ የለውም፣ ትርፍ account ላይ ጊዜ አታባክኑ ብለን ብዙ ጊዜ ተናግረናል። እናንተ እንግዲህ አልሰማ አላችሁ። አሁን ደግሞ ትርፍ account እንዴት እንደምታጠፉ ነው የምነግራችሁ። ተጠንቅቃችሁ ተከታተሉኝ። ዋና አካውንታችሁን ሪሙቭ እንዳታደርጉ እና ተከታተሉኝ። ትርፍ account ብቻ ሪሙቭ እንዴት እንደምታደርጉ አሳያችኋለሁ። ይሄንን እኔ አሁን ሁለት account ብቻ ነው ያለኝ፣ ግን ትርፍ account ከፍታለሁኝ እንዴት እንደሚጠፋ ለእናንተ ለማሳየት ብቻ ማለት ነው። እና ሄጄ account ኡን ልክፈትና እንዴት እንደሚጠፋ አሳያችኋለሁ።